በማይለወጥ ፍቅር መነካት። የተነካውን ፍቅር ታውቃለህ ወይ? እግዚአብሔር አንደኛ አንተን የሚባርክ የመጀመሪያ ባርኮት የእግዚአብሔር ፍቅር። ለቃሉ ክብር በእግሮቻችን እንቆማለን። መጽሐፈ ዕዝራ ምዕራፍ 1 ከቁጥር 5 ጀምሮ ያለውን ስፍራ እናነባለን። ቁጥር 5 ለይሁዳና ቢንያም የአባቶች ቤቶች አለቆች፣ ካህናቱም ሌዋውያን በኢየሩሳሌም ያለውን የእግዚአብሔርን ቤት ለመስራት ይወጡ ዘንድ እግዚአብሔር መንፈሳቸውን ያነሳሳው ሁሉ ተነሳ ይላል። እንጸልያለን። እጆቻችሁን ከፍ አድርጉና ግቡ ወደ አባታችሁ። ኤላ ባሽ ኤላ ባባባ ሌላ ማንቶስ ኤላ እንተላባሼ ካላባባራሼ። በመንፈሳችሁ ግቡ ወደ እግዚአብሔር። የሚሻላችሁ እሱ ነው። የመጣችሁበት ደግሞ እሱን ፍለጋ ነው። አንታሴ ክራባሸሌበዲያ ሎባሻላባባላባዶሎቦሴ። አባቴ ጸልያለሁ። ዛሬ በዚህ ጉባኤ ላይ ታላቅ የእጅህ በረከት እንድፈስ፣ የለውጥ እጅ እንድታይ፣ ቀንበር ከሕይወታችን እንድሰበር፣ እግዚአብሔር ክንድን እንድታሳይ በኢየሱስ ስም ጸልይናል። የተኛውም ጨቋኝ መንፈስ ይሰበር። የተኛውም ተላላኪ ክፉ መንፈስ ይሰበር። በኢየሱስ ስም የተሰበረ ይሁን። የሞት መንፈስ የተሰበረ ይሁን። የአውሬ መንፈስ የተሰበረ ይሁን። የድንዛዜ መንፈስ የተሰበረ ይሁን። የድካም መንፈስ የተሰበረ ይሁን። ለውጥን የመታ ያለው መንፈስ የተመታ ይሁን። ላንተ ክብር ይሁን። እናመሰግናለን። ለስምህ እልልታ ይሁን፣ ለስምህ ጭብጨባ ይሁን፣ ለስምህ አክብሮት ይሁን፣ ለስምህ ፉጨት ይሁን፣ ለስምህ ጭብጨባ ይሁን፣ ለስምህ ስግደት ይሁን። ይገባሃል የኔ ጌታ። ከፍ በል በኢየሱስ ጌታ ስም አሜን። በማይለወጥ ፍቅር መነካት ብለውን ዛሬ መነሻ እናደርጋለን ከዕዝራ መጽሐፍ ማለት ነው። በማይለወጥ ፍቅር መነካት። አጠገብ ላለው ሰው ተናገር። በማይለወጥ ቋሚ በሆነ ፍቅር መነካት ብሎ እባክህ። የተነካውን ፍቅር ታውቃለህ ወይ በሉ። ቋሚ በሆነ ፍቅር ነው የተነካው በሉ። አሜን። ወድቆ የማይቀር የተሻሻለ፣ በዚህ ላይ የሚሻሻል ነገር የሌለ ቋሚ የሆነ። ሃሌሉያ፣ ክብር ለኢየሱስ ይሁን። እና ላሳያችሁ ፈልጋለሁ ባለን በአጭሩ ሰዓቶች ላይ። እዝራ ማለት በዕብራይስጥ እርዳታ ማለት ነው። እርዳታ ማለት ነው። ዕብራይስጦች ወይም እነዛ ሰዎች እዝራ የሚባለውን ስም የሚጠቀሙት እርዳታ ለሚባል ሀሳብ ነው። በእነሱ ቋንቋ እዝራ ማለት እርዳታ ማለት ነው። በጣም አስተውላችሁ ስሙ። ከዚህ ቀጥለው የኢየሩሳሌምን መንፈሳዊና ማህበራዊ ሕይወት ይለውጥ ዘንድ ከምርኮ የተመለሰ። በጣም ስሙ። አንደኛ የኢየሩሳሌምን መንፈሳዊ ምርኮንና ማህበራዊ ምርኮን ሊለውጥ ዘንድ የተነካ ወይም የተመለሰ።
ሁለቱንም በደንብ ያዙ። ከባቢሎን ምርኮ ተመልሰው ምርኮኛ ነበረ። እዝራ ምርኮኛ ነበር። ነገር ግን በሰው ግዛት በሰው መንግስታት ውስጥ ለብዙ ዓመታት የተንከራተተ ሰው በባቢሎን አውራጃ ቢንከራተትም የእግዚአብሔር ፍቅር ያልተቀየጠ፣ የእግዚአብሔር ፍቅር ያልተበረዘ፣ የእግዚአብሔር ፍቅር ያልተወሰደ፣ በእግዚአብሔር ፍቅር እንደተቀጣጠለ የኖረ ሰው። እግዚአብሔር አንደኛ አንተን የሚባርክ የመጀመሪያ ባርኮት የእግዚአብሔር ፍቅር። የእግዚአብሔር ፍቅር ጊዜያዊ አይደለም። የእግዚአብሔር ፍቅር አያረጅም። የእግዚአብሔር ፍቅር ቦታ አይወስንም። በለቅሶ ቤትም፣ በሰርግ ቤትም፣ በመንገድም፣ በቸርችም፣ በየትም ስፍራ አይቀዘቅዝም፣ እንደተነካ። ኢየሱስ ጌታ ነው። በማይለወጥ ፍቅር የተነካቸው ሰዎች እልል ብትሉ አትረኩም፣ ብታሸበሽቡ አትረኩም፣ ብትዘሉ አትረኩም፣ ወድቃችሁ ሱፍ በለበሳችሁ ሱፍ አቧራ ብትሆኑት አትረኩም። ሁል ጊዜ ትጓጓላችሁ፣ ሁል ጊዜ ትናፍቁታላችሁ። ዘንድሮ ለቸርቾቻችን የሚያስፈልገው በዚህ ፍቅር መነካት ነው። እጅን ከፍ አድርግ፣ ጌታ ሆይ ንካኝ በሉ ባካችሁ። አንተ አፍቅረኝ በሉ ባካችሁ። ተናገር እስኪ ባካ፣ ጌታ ሆይ በሉ ባካችሁ። አንተ አፍቅረኝ በሉ ባካችሁ። ምን ያደርግልሃል እባክህ? ሌላ ፍቅር ጦሽ ነው የሚያደርገው። አይምሮ ይለቃል። ጨርቅ ጫት ገራባ ከመንገድ ያስለቅማል። የወንድ ፍቅር፣ የሴት ፍቅር በሰንሰለት ያስራል። የወንድ ወይም የሴት ፍቅር በጣም ስማ። ግን እየተናገርከው ያለው ያንን ፍቅር አይደለም። ሃሌሉያ። እኔ የሆነ መነካት ተነክቻለሁ። እስኪ የተነካቸው ከኔ ጋር እስኪ እኔ ተነክቻለሁ ብላችሁ ተናገሩ። እጅን አወዛውዝ። የሆነ ከዚህ ሰዓት ጀምሮ አየር ይቀየራል። እስኪ ተነክቻለሁ ብላችሁ አውጁ። በዚህ ፍቅር ተነክቻለሁ ብላችሁ ተናገሩ። ቋሚ መሆኔ በዚህ ፍቅር አጨብጭቡ እስኪ የእሷን ጭብጨባ እንዲ አጋሩ። Wow ኢየሱስ ጌታ ሃሌሉያ። ተርበም ይሄ ፍቅር አይለቅህም። ተጠምተም ይሄ ፍቅር አይለቅም። ተቸግረም ይሄ ፍቅር አይለቅም። እስር ቤት ገብተህ ይሄ ፍቅር አይለቅም። ተደብድበ ይሄ ፍቅር አይለቅም። አይገርምም? እየጎተቱ ያንን ፍቅር ነው የምትናገረው። አላባሽ። ስለዚህ ይሄ መነካት ይንካቸው። አሜን። ተራ የሆነ መነካት ከእናንተ ላይ ይሰበር። ልሳን ተናግሬ ማሰለች ፍቅር፣ ትንቢት ተናግሬ ነቢይ ነኝ ብሌ ሆፎፍ ብሌ የሆነ ቦታ ተቀምጠ የማይቀየር ፍቅር ቻራባሽ። አሜን። ጊዜያዊ ሳይሆን ዘላቂ ነው። አሜን አሜን። ምድር ለቀ እስክትሄድ ድረስ፣ ወደ አባት እስክትሄድ ድረስ እየጮህክ ነው። እኔ ባለፈው ተናግሬ ያለው አንዲት እህት እዚህ ጋር ያውቃሉና የተዋበች ልጅ አግል ፓስተር ናት። እናቷ ከኔ ጋር ብዙ ቤተክርስቲያንን plant እያደረገች የኖረች ትልቅ እናት ናት። የትምህርት ቤት ምክትል ዳይሬክተር ነበረችና ካለችበት ውጪ church ትተክያለሽ፣ ልጆችን ማን ዝም በይ፣ ልጆችሽን እኔ ያሳድጋል። እግዚአብሔር ስነካ እምቢ ብላ ስትቆይ አንተ በተቀመጠችበት ቢሮ ደም በደም አደረጋት። ደም በደም ወጥታ ቤት እስክትደርስ ድረስ እንደ ውሃ ነበረ ደም ሲፈስ። ከዛ በኋላ እሺ ታዘዛለሁ፣ ከዛሬ ጀምሮ መልቀቂያ ያስገባለሁ፣ አንተን አገለግላለሁ ስትል አቆመ። የትም ሐኪም ቤት ሳትሄድ ራሱ የተነካችሁ እስኪ ባካችሁ ፍቅሩ የነካችሁ ሃሌሉያ፣ እስኪ አንድ ጮኻችሁ ሃሌሉያ በሉ ባካችሁ። ይሄ ፍቅር ስነካ የሆነ ያለ አይደለ? ዝም ብለህ ራስን አታሳይም፣ ልብስን አታሳይም፣ መልክን አታሳይም፣ ዘሪን አታሳይም፣ ኢየሱስን ታሳየዋለህ። እስኪ የኔ ፍቅር ኢየሱስ ነው የምትሉ ሰዎች እጅን አወዛውዝና ተናገር። የኔ ፍቅር ኢየሱስ ነው በሉ ባካችሁ። የኔ ፍቅር፣ ይህን ፍቅር በዶላር አትቀይርም፣ በሀገር አትቀይርም፣ በሁኔታ አትቀይርም፣ በችሎታ አትቀይርም፣ በእውቀት አትቀይርም። እኔ ዲግሪ ትቼ መጣሁ አትልም። አንተ ዲግሪ እዛ እንጂ እዚህ ቤት እግዚአብሔር አምላክ ሞኞችን አንስቶ ምላሳቸውን የተማረ ያደርጋል። የእውቀት ሁሉ ምንጭ ራሱ። እስኪ ባካችሁ እኔ ተነክቼ ቀረው የምትሉ አላችሁ። አሁንም ተነክቼ ቀረው፣ ነካኝ ፍቅሩ። ሃሌሉያ! ክብር ለኢየሱስ ይሁን። እቺ ሴት ምን ሆነች መሰላችሁ? ከወጣች በኋላ ሁለት ወንዶቿ ልጆች ኢንጂነር ሆኑ። ሁለቱም ልጆቿ ናቸው አሁን የነ እዩ ጩፋ church የሰሩት የእሷ ልጆች ናቸው። ከኔ ጋር church plant እያደረገች ምድረ በዳ ላይ ደሞዟን ተውች። ጫካ ለጫካ እየሄድን፣ አንተ ዱር ገደል እየሄድን ብዙ church ኦችን plant እያደረገን ቆየ። የእሷ ሶስተኛ ልጅ ሴት ናትና በዚህ አመት 2016 ላይ አርፋለች፣ ወደ አባቷ ሄዳለችና ከመሞቷ በፊት ታማ ሐኪም ቤት አልጋ ላይ ተኝታ ልሳን ታወራለች። እያወራች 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 ነፍሷ ሊሄድ ስል የመጨረሻ ቋንቋ ምን እንዳለች ታውቃላችሁ? ኢየሱስ ስትል ፊቷ አካባቢ ሰውነቷን ብርሃን ወረረ። Wow! ኢየሱስ ጌታ ነው። አንተ አንድ ለእግዚአብሔር የሆነ ሰው አሟሟቱ ራሱ የተለየ ነው። ወይኔ አንተ ቡደና እየበላ የምትሞት ሰውዬ ለአንተ አንድ ነገር ሊነግርህ ነው። ክብር ለኢየሱስ ይሁን። እዛና እዚህ እያልክ የምትቀባጥረው ሰውዬ ለአንተ መልክ አለ ዛሬ። እግዚአብሔር እንዲህ እያለ ነው፣ አፈቅርሃለሁ እያለ ነው። አፈቅርሃለሁ እያለ ነው እግዚአብሔር። እጅን ዘርጋና ተፈቅሬ ያለው በሉ እባካችሁ። እግዚአብሔር አፍቅሮኛል በሉ እባካችሁ። አንድ ፍቅረኛ ያላችሁ አላችሁ። አንድ ፍቅረኛ crush፣ ለወንድም ለሴትም ይሄ ፍቅረኛ ያስፈልጋል። አጨብጭቡ እስኪ ለዚህ ፍቅረኛችሁ። እና ተመልከቱ፣ ማህበራዊ ህይወት ወይም እና ማህበራዊ ህይወት ይለውጥ ዘንድ ከባቢሎን ምርኮ የተመለሰ ይለውጥ ዘንድ ጨካኝ ሰው ነው። ባቢሎን ቢቀመጥም የእግዚአብሔር ሐሳብ የማይደበዘዝ ሰው፣ አንደኛ አገሪቱን የሚለውጥ ሐሳብ በውስጡ የነበረ ሰው፣ ሁለተኛ ቤቱ ድፍርስ የሆነው አሳያቸዋለሁ ካለ ቀጥሎ አሳያቸው። በብዙ የማይመስል ነገር በቆሸሸ ዘመን ላይ ወደ ኢየሩሳሌም ስመለስ ለካስ አምልኮት ደብዝዘዋል። መልክ አለው እንጂ ህይወት የለው። አስመስለው ሞላ ቤቱን። ደፋሮች፣ ጨካኞች፣ እግዚአብሔርን የማይመስሉ ሰዎች መድረክ ተቆጣጥረዋል። ግን አንድ መልእክት አለኝ። እግዚአብሔር አምላክ አንድ ጀግናውን ያነሳታል፣ ይቀባል። አንድን ወንድም አጠገብ ያለው እግዚአብሔር ይነካል ብለህ ተናገር። Wow ሃሌሉያ! ይሄ ፍቅር ይንካሽ። ከዛም ቀጥሎ ደግሞ ይህ ሰው ካህንና ጻፍ ነበረ። እዝራ ካህን ነበር፣ ጻፍ ነበር። አገሪቱን የሚለውጥ አንደኛ የ political idea ን ያውቃል፣ እውቀት አለው ሰውዬ። ሁለተኛ መንፈሳዊን አሰራር ወደ እግዚአብሔር ቃላዊ በእግዚአብሔራዊ ማንነት ቤተክርስቲያኒቱን የሚለውጥ idea ን የያዘ፣ ከምድር አይደለም document የተሰጠ፣ ሰማይ ከሱ ጋር የሚንቀሳቀስ እግዚአብሔር የሚያወራው ጀግና ካህን ነው። እግዚአብሔር አምላክ ያንን ሰው ነክቶታል። ባቢሎን ላይ ተቀምጠው ያ ፍቅር አይቀዘቅዝም። ባቢሎን ድብልቅ ህዝብ ነው። ጣዖት አምላኪዎች ናቸው። እግዚአብሔርን አያውቅም። እዝራ ግን ተነክቷል። ማን ይውሰደው ከሱ? ስማ፣ የዚህ ዘመን ክርስቲያን ቡዴና ጠግቦ ኢየሱስን ይክዳል። አንተ በወር 10,000 ብር መፈረም ከጀመረ church መምጣት ያቆማል። ስራ ያረጋል፣ ሞባይል እየጎረጎረ ይውላል። ካፌ ላይ አግኝተህ ብትጠይቀው busy ሆኜ ነው ይላል። ለካፌ busy አይደለም፣ ለ church busy ነው። እግዚአብሔር document ኡን፣ እውቀቱን፣ በረከቱን የሰወረ ሰው እሱ ነው። ሲባርክ የበረከቱን ቁልፍ የረሳ ሰው ነው። ሲባርክ የተዘጋውን በር ዘግቶ የወጣ ሰው ነው። አማኝ አይ ዘንድሮ ብዙ ጎዛለን። ኢየሱስ ጌታ ነው። እስኪ እኔ ካህን ነኝ በሉ እባካችሁ። የለውጥ አምባሳደር ነኝ ብላችሁ ተናገሩ። እኔ የለውጥ ሰው ነኝ ብላችሁ ተናገሩ። ለጥያቄያችሁ መልስ መጥቷል። እሱም ኢየሱስ አፈቅሬሻለሁ እያለ እጅን ዘርግና ተቀብያለሁ ብለህ ተናገር። ቋሚ ፍቅር ማሳካቲያ ክብር ለኢየሱስ ይሁን። የሚገርም ነገር በጊዜው የመቅደሱ ስርዓት ተረስቶ ነበር። የመቅደሱ ስርዓት የተኛው የቤተ መቅደስ ስርዓት ተረስቶ ነበር፣ ተዘግተዋል። በቃ ዝም ብለው አይደል ጭል ጭል የሚል አለ፣ ወዲና ወዲህ ውል ውል የሚል አለ። ተግባርን ለመፈጸም ወዲና ወዲህ የሚንቀሳቀሱ አሉ። ግን የእግዚአብሔር መልክ አይታይም። በዚህ ጊዜ ላይ ግን idea ውን ገልጦ ሐሳቡን አብራርቶ ተነሳለ፣ ውጣልኛል፣ በላንተ ተናገር፣ ለቤቴ ጥቅም አቆማለሁ አለ። መንፈሳዊን አይን ያደበዘዘውን ያፈዘዘውን አውሬ እመታለሁ አለ። እጅን ዘርጋ። በአንተ ዘመን እግዚአብሔር አምላክ እንዲሁ በዋዛ አይገልህም። አሜን። እግዚአብሔር ሰርቶ ይወስዳል። እጅን ዘርጋና ውሰድ። እጅን ዘርጋና ይህን ምርቃት ውሰድ። እግዚአብሔር ያንተን ዘመን በዋዛ አይጨርስህም። በፊደል አይጨርስህም። በዕብራይስጥ ስብከት አይጨርስህም። ዝም ብሎሽ አልፈጠረም እግዚአብሔር። ዝም ብሎ አልፈጠረም እግዚአብሔር። ለስራ ተፈጥረሃል። ከዛሬ ጀምሮ አካሄድ ምልክት አለው። ንግግር ምልክት አለው። አሰማሚ ምልክት አለው። ጉባኤ ተገኝተ ባሰብከው ህይወት ይሰብካል። ህይወት ኢየሱስን ይናገራል። እጅን ዘርጋና በዚህ ተቀብቻለሁ በለው እባካችሁ። ይፈልጋል እግዚአብሔር ትውልድን። ዘንድሮ ጥሬ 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 ሆነ እንደኖርክ አትሞትም። አንተ ሰውዬ የሆነ ቀን ያበስላል እግዚአብሔር። ለህዝቡ እንጀራ ያደርጋል እግዚአብሔር። ዝም ብለህ ትሞታለህ። እኔ የገረመኝ እኮ ዝም ብሎ እንደተፈጠረ ኖሮ የሚሞት ሰው አኮ። ሃሌሉያ። እስኪ ጌታ ሆይ ንካኝ በሉ። እጃችሁን ከፍ አድርጉ። አትርሳኝ ንካኝ በሉ እባክህ። ሬቻታ ዝግ ነው፣ በቃ ዝግ ነው። ለምን ዝግ ነው የምለው ለምን እንደሆነ ታውቃላችሁ? ሰዎች ስርዓት የሚፈጽሙ ሰዎች ጤነኞች አይደሉም። ፓስተሮች ጤነኞች አይደሉም። ወንጌላውያን ጤነኞች አይደሉም። ዘማሪያን ጤነኞች አይደሉም። አንተ አካኩሉ ነው የሚሉት። የእግዚአብሔርን ቤት የማይመስለው ከሆነ ለምን ትሄዳል? የእግዚአብሔር ቃል በትክክል የማይነገር ከሆነ ለምን ትሄዳል? እዛ ቤት ወሬ ነው ያለው። አፈ ጮሌዎች አሉ። አንተ ጮሌዎች ይሰብሰቡ እዛ ጋር። እኛ ግን የእግዚአብሔር መገኛት ያለበት ሸራ ቤት እንሄዳለን። አይሻልም? በዝናብ እየፈሰሰ እኛ ብድግ እንላለን። ቆንጆ ጭቃ ላይ እንንከባለላለን። እዛ ጋር ነው ትልቅ ለውጥ ያለው። እዛ ቤት ሄደህ ዝም ብለህ ጮሌን ሰምተህ ካስሬ ነው የምትመጣው። እዚህ ጋር መገኘት ያለበት ሰውዬ ጋር ስትነካ ስትሄድ ከሱ የምትካፈለው ባህሪ አለ። ከሱ የምትካፈለው የእግዚአብሔር ቅባት አለ። ዘንድሮ እግዚአብሔር በዚህ ይባርካል። የኛ እይታ የሆነ ቦታ ላይ ነው። አንተ ግንብ ላይ ነው። አንተ ወርቅ ላይ ነው። አለባበስ ላይ ነው። ስርዓት ላይ ነው። የመድረክ ፕሮቶኮል። አንተ በአማርኛ በደንብ የሚችል እሱ ብቻ የምናገር አኮ ምን ትሰራለህ እዛ? ኢየሱስ ጌታ ነው። እስኪ እኔ ተነክቻለሁ የምትሉ እጃችሁን አሳዩ። እግዚአብሔር ከኔ ጋር አለ በሏ። ሃሌሉያ! ክብር ለእግዚአብሔር ይሁን። ዘንድሮ ይነጋልሻል። ዘንድሮ አዲስ በር ይከፈትልሻል። አዲስ ኑሮ ትጀምሪያለሽ። ብድግ ብለሽ አሜን በይ አንቺ ሰዮ።
አሁንም ቁጭ ብላችኋል። ብድግ በይ ያልኩሽ ቁጭ ብለሻል። Normal ሆነሽ ያፈሰሰሽ እባብ የተወጋ ይሁን። ሻላባሻካ አንቀሳቅሱ እግራችሁን። አሜን አሜን። ዘንድሮ የሆነ ቦታ ይረግጣል እግሬ፣ እጅ የሆነ ነገር ይይዛል። ከዚህ በፊት ሳንቲም ሲይዝ ይኖረዋል፣ ዳቦ ሲይዝ ይኖረዋል፣ ልብስ ሲይዝ ይኖረዋል፣ ወሬ ሲይዝ ይኖረዋል። አሁን ግን የሆነ ነገር ይይዛል እጁ። ያዙ። አጠገብ ያለው ሰው ነካርክ። እግዚአብሔር አምላክ ወዶሃል በሉ እባካችሁ፣ ባርኮሃል ብለህ ተናገር። የት እንደምትሄድ አታውቅም በሉ እባካችሁ። በስርዓት አምነህ ኑር በሉ እባካችሁ። አትንቀሸቀሽም ብለህ ተናገር። እግዚአብሔር በስርዓት ይወስዳል። መልእክተኞች ዘንድሮ ይጣራሉ። መልእክተኞች ዘንድሮ ነገር ወዳለበት ይሄዳሉ። መልእክት አለ። አንድ የሆነ church ገብተህ የሆነ church በመቀመጤ ራሱ የብዙዎችን ጂኒ መተህ ትወጣለህ። እንደሰከማ አጠገብ ነካርክ እኔ የሚነካው ማን እንደሆነ አታውቅም በሎ ባካችሁ። አጠገቤ ላይ የተቀመጥኩ እኔ መልእክተኛ ነኝ ብለህ ተናገር። ከሰማይ እግዚአብሔር የላከኝ ሰው ነኝ በልነት ቀይር፣ አንተ ቀይር። አጠገብ ያለው ሰው መልአክ አድርገህ ቀይር፣ በረከት አድርገህ ቀይር። በማይለወጥ ፍቅር አንተ ብዙ ቸርቾች ላይ 666 ተኝተዋል። አውሬ ተኝቷል። አጋንንት ሲጮህ ዝም በል፣ ዝም በል፣ ዝም በል አንተ። በኢየሱስ ስም በጣም ስማ። በሽተኛ ሲፈውስ አደገኛ ስብሰባ ይጠራል። እግር ተፈውሰ ከሆነ ለምን እንዴት አድርጎ ምናምን ተብሎ ገና ጋዜጠኛ ይጠራል። ዘንድሮ ግን ሰዎች ይለያሉ፣ ይመለመላሉ። ማባ ለመሰብሰብ እኔ ጥሪ ያለኝ አይልም። እግዚአብሔር የጠራቸው ዘንድሮ ይወጣሉ። ያልጠራቸው ግን ጉባኤ መቀመጥ ይፈራል። እጅን ከፍ አድርግና ዘንድሮ የልዩነት ዓመት ነው በል። 2017 ዓመት የልዩነት ዓመት ነው። እግዚአብሔር እንዲህ ነው ያለኝ። ባለፈው ተናግሬያለሁ። ለአገልጋዮች አብረን እየጸለይን አይደል? ባለፈው ተናግሬያለሁ። ተንበርክኬ እግዚአብሔር የታምራት ዓመታችሁ ነው በላቸው አለኝ።